የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጣሉትን የውጭ እርዳታ ገደብ ተከትሎ የአብይ አህመድ አገዛዝ ከፍተኛ አጣብቂኝ ውስጥ ሊገባ እንደሚችል እየተነገረ ነው። ከወዲሁ በርካታ ፕሮጀክቶችና የተጀመሩ የድጋፍ ዘርፎች በመቋረጣቸው የአገዛዙን አቅም እያዳከሙ መሆኑን መረጃዎች ያመለክታሉ። የጤና ሚኒስቴር በመላ አገሪቱ 5000 ሰራተኞችን ማባረሩን የሚገልጽ ደብዳቤ ለየክልሎቹና ለሁለቱ የከተማ አስተዳደሮች መላኩን ለማወቅ ተችሏል። በአሜሪካው ዓለም አቀፍ የልማት ድርጅት ዩኤስኤድ እና በማዕከላዊ የበሽታዎች መከላከያ ድርጅት ሲዲሲ ቀጥተኛ የበጀት ድጋፍ በጤና ሚኒስቴር ስር የሚገኙ ከ5000 በላይ ሰራተኞች የስራ ውሏቸው ተቋርጦ እንዲሰናበቱ የተደረገ መሆኑን ነው የተገለጸው። ሁለቱ የአሜሪካን ተቋማት በትራምፕ አስተዳደር ውሳኔ ምክንያት ድጋፋቸውን ማቋረጣቸውን የሚገልጽ ማሳሰቢያ እንደደረሰው የጠቀሰው የጤና ሚኒስቴር በዚህ የተነሳ በጀት ባለመኖሩ ሰራተኞች እንዲሰናበቱ መደረጉን በበተነው ደብዳቤ ላይ አመላክቷል። ሁለተኛ የስልጣን ዘመናቸውን የጀመሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የውጭ እርዳታዎች ለ90 ቀናት እንዲቋረጡ የሰጡትን መመሪያ ተከትሎ ድሃ ሀገራት ከፍተኛ ችግር ውስጥ የገቡ ሲሆን ከዩክሬን ቀጥሎ ሁለተኛዋ የአሜሪካንን ድጋፍ የምታገኘው ኢትዮጵያ የትራምፕ እርምጃ ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ቀውሶችን ሊያስከትልባት እንደሚችል የፖለቲካ ታዛቢዎች በመግለጽ ላይ ናቸው። በዓመት የ1.6 ቢሊዮን ዶላር የቀጥታና ተያያዥ ድጋፎችን ከአሜሪካ የሚቀርብላት ኢትዮጵያ በትራምፕ የሰሞኑ ውሳኔ ምክንያት ቀላል የማይባል አደጋ ውስጥ ልትገባ እንደሚችል ተመልክቷል። በተለይም በኤችአይቪ ኤድስ መድኃኒት አቅርቦትና በእርዳታ እህል በኩል ከፍተኛ ክፍተት የሚፈጠር ሲሆን በመቶ ሺዎች የሚቆጠሩ ዜጎች አደጋ ላይ መውደቃቸውን የደረሰን መረጃ ያመለክታል። የአብይ አህመድ አገዛዝ ባልተጠበቀው የፕሬዝዳንት ትራምፕ እርምጃ ምክንያት ለሚደርሰው ሀገራዊ አደጋ ያልተዘጋጀ በመሆኑ